ቆይ ቆይ አልገባኝም። ሁለታችሁ በጠዋት እንዴት ነው ነገሩ? ምንድን ነው ሽማግሌ ሳትልክ ጠቀለልካት እንዴ ልጅቷ?
ዘኪ፣ ጆሴ ከኔ በላይ ለክብር የሚጨነቅ ወንድ ነው።
በጣም አሞጋገሽው አልመሰለሽም?
ሰላም ጤና ይስጥልኝ። በድጋሚ እንደምን አመሻችሁ፣ እንደምን ቆያችሁኝ የህሊናይቱ ተከታታዮች በሙሉ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁትኝ ስለ የሆኔና ስለ ኤርሚ ነው ማለት ነው። እንግዲህ ከዚህ በፊትም የሆኔን በሌላ ለቄው ነበረ። የሆኔ አሁንም ለኤርሚ ድጋሚ ሊወጋው ሊጎዳው ተነስቶ መጥቷል ማለት ነው። እሱም በማን ነው? በታማኙ በደጉ ጓደኛው በዘኪ አማካኝነት ማለት ነው። ዘኪ ትናንትና የኤርሚ ሚስትና የዮኒ እንደዛ ስቃዩን ሲያበሉት በገዛ ቤቱ በገዛ ንብረቱ ሲጫወቱበት ሲሳለቁበት በነበረ ሰዓት ዘኪ ደግሞ ከጎኑ ሆኖ ያንን ሁሉ መከራና ስቃዩን አብሮት ተወጥቶ ነበረ፣ አግዞት ነበረ። So አሁን ደግሞ በድጋሚ የኤርሚን በደካማ ጎኑ ገብቶ መልሶ ኤርሚን ሊጎዳ ተነስቷል ማለት ነው። ዶክተሩ ጓደኛቸው መልካሙ ዘኪ፣ እሱም በምን አማካኝነት ነው እንግዲህ ዘኪ የሚያፈቅራት አብራው የተማረችው አብራ ያደገችው አለች። እሱ የሚያፈቅራት እሷ ግን እንደሚያፈቅራት የማታቅ ፍቅሩን ያልገለጸላት በአጋጣሚ አንድ ቀን ከኤርሚ እያስተዋውቃቸዋል። So እነዚህ ልጆች ኤርሚም አያቅም ዘኪ እንደሚያፈቅራት አልነገረውም፣ እሷም አታቅም። ስለዚህ ሁለቱ ተፋቀሩ። አሁን ደግሞ ሊጋቡ ቀን እየቆረጡ ነው። ሶያ ደግሞ አሁን ዘኪን ስላናደደውና ስላቃጠለው አሁንም የዮኒን መልሶ እንዲጎዳው በዮኒ አማካኝነት ኤርሚን ሊጎዱ ተነስተዋል ማለት ነው። እና ይሄ ሁሉ ክፋት ግን ለምን? ኤርሚ ማለት ደግሞ በጣም ሀብታም ባለድርጅት ባለቤት የተማረ ቅን ሲሆን የሆነ ደግሞ ድሃና ምንም የሌለው ድህነት ከክፋት ጋር የተላበሰ ተኩላ ማለት ነው። እና ብዙ ጊዜ አንዳንድ አባባሎች አሉ። ፈጣሪ ሆይ ጥላቴን እኔ እጠብቃለሁ ከወዳጄ ግን አንተ ጠብቀኝ የሚባለው ሐሰት አይደለም። ለካስ ሰዎች ብዙ ጊዜ የሚያጠቁን ጥላቶቻችን ይመስሉናል እንጂ ወዳጆቻችን ናቸው፣ ከስራችን ሆነው ማለት ነው። እና ስለዚህ ማንኛችንም ልንጠነቀቅ የሚገባን ወዳጆቻችን እንጂ ጥላቶቻችን አለም። ጥላት አንዴ ጥላት ነው፣ ማንቸም ቢሆን ልንጠነቀቅ እንችላለን። ወዳጃችንን ግን ካመነው አመነው ነው፣ ልንጠነቀቀው አንችልም። ሰው መጠበቅ ያለብን ከወዳጃችን ነው ማለት ነው። ስለዚህ አሁንም እንግዲህ ዘኪ መልካምና ጥሩ የተባለ ኤርሚን ሊጎዳው መጥቷል። የሆነ ደግሞ ያ ነገር ደስ ይለዋል። እንግዲህ ያለቀው።